በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማምላክ የወላዲተ አምላክ የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ ብዝት ትርፍርፍ ይበልልን እያልን እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን የመጽሐፍ ምንባብ ይዘንላችሁ ቀርበናል። ጸያሄ ፍኖት መንገድ ጠራጊው በመምህራችን በአባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን መግቢያውን ተመልክተን እነሆ ቀጣዩን ክፍል ክፍል አንድን እንደምንመለከት ተነጋግረን ነበር። እነሆ ለዛሬ ጸያሄ ፍኖት ክፍል አንድ። ክፍል አንድ ቅድመ ተልእኮ ስርግው ወድልው። ምዕራፍ 1 አስራው ሰናያን። ንዋይ ህሩይ ቅዱስ ጳውሎስ እሾኳ ቅድስት የሆነች ከሆነች ቡሆውም እንዲሁ ቅዱስ ነው። ስርዋ ቅዱስ ከሆነም ቅርንጫፎቿ እንዲሁ ቅዱሳን ናቸው ብሏል። ሮሜ ምዕራፍ 11 ቁጥር 16። በዕብራውያን መልእክቱ ላይም መራራ ስር የምትገኝበት አይኑር ብሏል። ዕብራውያን ምዕራፍ 12 ቁጥር 13። ስር የጉንድ፣ የቁጽል፣ የልምላሜ፣ የጽጌ፣ የፍሬ፣ የመዓዛ፣ የውበት፣ የጣዕም ሁሉ መነሻ ነው። ስሩ ያማረ እንደሆነ ጉንድ፣ ቅርንጫፍ፣ ልምላሜ፣ አበባ፣ ፍሬ፣ መዓዛ፣ ውበት፣ ስን ሁሉ አማረ ማለት ነው። ስሩ ቢከፋ ግን ጣዕምም ያስከፋል፣ መዓዛውም ይከረፋልና ፍሬውም ጤና አይሆንም፣ ጉንዱም ቤት አይሰራም፣ ሁሉም ያው ነው። ስሩ ወላጅ ነው። ስሩ መጋቢ ነው። ስሩ ጽናት ነው። ስሩ ተሸካሚ ነው። ስሩ አሳዳጊ ነው። ለዚህ ሁሉ መሰረት ከስር ይወጣል። ለመጽናትም፣ ለማፍራትም፣ ለመለምለምም፣ ለማበብም፣ ለማሸብረቅም፣ ለመዋብም፣ ለማደግም፣ ለመጣፈጥም የስሩ ነገር ነውና በስር ማንነት ጣዕም ይመጣል እንጂ በመራራ ስር ተመግቦ የጣፈጠ ፍሬ የሚሰጥ የለም። በአንዳንድ ስር ተመግቦ ያፈራ ሙዝ የለም። በእሬት ስር ጽጌረዳ ያፈነደቀ ዛፍ የለም። የእምቧይ ስር ይዞ ለውዝ ገውዝ ያፈራ ዛፍ የለም። ሁሉም የስሩን ይመገባል፣ ስሩን ያፈራል፣ የስሩን ያብባል። ነዋይ ህሩይ ቅዱስ ጳውሎስ ያስተማረን ስሩ ካማረ ሁሉም ያምራልና። በመርዝ ተለውሶ ከተቦካ እርሾም ሕይወት የሚሰጥ ህብስት ማግኘት አይቻልም። ሙዝ ጣፋጭ ፍሬውን ይዞ ብቅ ሲል ሊጣፍጥ ጤና ሊሰጥ ሲያድግ፣ አጋም ደግሞ ሊዋጋ፣ ሊሰነጥቅ፣ ሊያቆስል ይወጣል። ለምን ቢሉ የስራቸው ነውና። የዛፉን ወደኛ እንመልሰውና በቅዱስ መጽሐፍ የሰው ልጅ ተደጋግሞ በዛፍ ተመስሎ ቀርቧል። ይኸውም ያም ምክንያት አይደለም። ይኸውም ያለ ምክንያት አይደለም። አንደኛ፣ ዛፍ ተካይ ነቃይ እንዳለ ሁሉ የሰው ልጅም ተካይ ነቃይ አለውና የሚያድን የሚገድል እግዚአብሔር አለውና እግዚአብሔር የተከለውን ወይም ሰይጣን የተከለው ይሆናልና። ኤርምያስ የተከለው ወይም ሐሳውያን ነቢያት የተከሉት ይሆናልና። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 10። ሁለተኛ፣ ዛፍ ሐሩሩም ቁሩም እንደሚፈራረቅበት ሁሉ ሰውም ረድኤትና መከራ አይለዩትምና። ሶስተኛ፣ ዛፍ ቅርንጫፍ እንደሚያወጣ ሁሉ የሰው ልጅም ተምሮ አውቆ ሃይማኖት ትውክልት ይኖረዋልና።
አራተኛ፣ ዛፍ የሚለመልምበትና የሚጠወልግበት ጊዜ እንዳለ ሁሉ ሰውም የሚያገኝበት፣ የሚያጣበት፣ የሚሾምትበት፣ የሚሻርበት ጊዜ አለውና። ለምሳሌ በክረምት ለምልመው በጋ የሚደርቁ አሉ። በጋ ለምልመው ክረምት የሚደርቁ አሉ። ክረምት ለምልመው በጋ የሚደርቁት በዚህ ዓለም ተመቻችቶላቸው በወዳኛው ዓለም እሳተ ገሃነም የሚጠብቃቸው ናቸው። ክረምት ደርቀው በጋ የሚለመልሙት በዚህ ዓለም በመከራ ኑረው በወዳኛው ዓለም በአባታቸው መንግሥት እንደ ፀሐይ የሚያበሩት ናቸው። ክረምትም በጋም የሚለመልሙ አሉ። ለምሳሌ እንደ ወይራ ችብሃ። እነዚህ ደግሞ በዚህም ዓለም በወዳኛውም ዓለም አውቀውበት በምክረ ካህን በፈቃደ ካህን ኖረው ንስሐ ገብተው አስራት በኩራት አውጥተው ሥርዓተ ቤተ ክርስቲያን ጠብቀው ቅዱስ ሥጋውን ክቡር ደሙን ተቀብለው በወልድ ዋህድ ተዋህዶ ሃይማኖት ጸንተው ልጅ አሳድገው እንግዳ ሸኝተው በኋላ መንግሥተ ሰማያትን የሚወርሱ ናቸው። ዛፍ ሁሉ ከስሩ ይመገባል፣ የስሩን ያፈራል። ሰውም ስር የተባሉት ነገሮች አሉት። ስርወ ቤተ ክርስቲያን። እኔ የዳዊት ስር ነኝ መድኃኒታችን ክርስቶስ እንዳለ እርሱ የፍጥረት ሁሉ ስር ነው። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ የአብ ጸዳል ነው። እርሱ የእሴይ ስር ነው። ከእሴይ ስር ደግሞ በመልካሙ በእርሱ ፈቃድ መልካም በትር ድንግል ማርያም ወጣች። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 7። ከበትሯ አበባ እንደወጣ ሁሉ ሁለንተናዋ ውብ ከሆነች ከመልካሚቱ ከእርሷም መልካም እርሱ ተወለደ። ከዚህ ወዲያ ፍሬዋም ሥጋውና ደሙ መራራውን ዓለም ያጣፈጠ ሆነ። በእርሱም የፍቅሩ ውበት ሰማያውያን ቤተልሔም በቀራንዮ በጎልጎታ ከተሙ። ምድራውያኑም ከሰማያውያን ጋር አንድ መንጋ ሆኑ። ከመልካሙ ጉንድ ከእርሱ ደግሞ መልካም ቅርንጫፎች ሐዋርያት በቀሉ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 5። ከእነርሱም አጋንንትን የሚረታ ሙታንን የሚያስነሳ ድውያንን የሚፈውስ ቆጽል ወጣ። በምግባር አሸበረቁ፣ በተጋድሎ ደመቁ፣ ክብርንም ባለሟልነትንም አፈሩ። ውበታቸውንም ከጽንፍ እስከ ጽንፍ ደረሰ። በ12 ድሆች ገበሬዎች ውበት ዓለም ሁሉ በክንፈ ትምህርታቸው እየተሳፈረ ወደ ሰማያት ወደብ ጎረፈ። ከእነዚህም ከሐዋርያት ሐዋርያውያንን አበው በቀሉ። ከእነዚህም የክርስቶስ የደሙ የመከራው ማኅተም ሰማዕታት በቀሉ። ከእነዚህም የክርስቶስን ውሃነት ረክተው መጽሐፍ እንዳለ የሕይወት ውሃ ሃይማኖት፣ ትምህርት፣ ትርጓሜ፣ ትሩፋት ሕይወት ከልባቸው የሚነቃ መዓዛ ሃይማኖት ሊቃውንት በቀሉ። የዚህ ሁሉ መገኛው ስር መድኃኒታችን ክርስቶስ ነው። ስርወ ልደት። እናት አባት ከጠመሙ ትውልድ ይጣመማል፣ ካላወቁ ይደነቁራል፣ ከካዱ ይክዳል። ስርዓተ ቢስ ከሆኑ አጉራ ዘላይ ይሆናል። ከማያስቀድስ ቤተሰብ ቀዳሽ ልጅ፣ ከሚሰርቅ ቤተሰብ መጽዋች ልጅ፣ ከጉበኛ ቤተሰብ ፍርድ ጎደለ፣ ፍትህ ተጓደለ የሚል ዳኛ፣ ከዘማዊ ቤተሰብ ድንግል፣ ከመናፍቅ ቤተሰብ ሊቅ መጠበቅ ሞኝነት ነው። ስር የመረረ እንደሆነ ሁሉም ይመራል ማለት እናት አባት ክርስትናቸው ከመረረ የልጆች ሃይማኖት፣ ምግባር፣ ክብር፣ ትሩፋት፣ ጣዕመ ጸጋ፣ ውበት ሁሉ ከሰረ ማለት ነው። እስራኤል ዘሥጋ ወደ ከነዓን ከመግባታቸው በፊት ከተመከረው ምክር አንዱ ከእግዚአብሔር ልቡን ዛሬ የሚያስት ወንድ ወይም ሴት ወይም ወገን ወይም ነገድ አይኖርባችሁ፣ ሐሞትና እሬትም የሚያበቅል ስር አይሁንባችሁ የሚል ነበር። ኦሪት ዘዳግም ምዕራፍ 21 ምዕራፍ 28 ከቁጥር 18። ዛሬ በዚህ ዘመን ቤተ ክርስቲያን ከገጠሟት ጋሬጣዎች አንዱ የቤተሰብ ነገር ነው።
ዮሐንስን ይፈልጋል እንጂ ዘካርያስና ኤልሳቤጥን መሆን አይፈልግም። ይስሐቅን ይሻል እንጂ አብርሃምና ሳራን መሆን አይወጥንም። የመጽሐፍ ቅዱስ ስም እየመረጠ ስም ማውጣት ይወዳል እንጂ የዚያን የመረጡትን ልጅ ስም አባትና እናት መሆንን አይወድም። ይህንን መጽሐፍ የምታነቡስ ምን እንድታደርጉ ማለቴ ነው? ከስንክሳር፣ ከገድላት፣ ከብሉያትና ከሐዲሳት ስም ፈልጋችሁ ለልጆቻችሁ ያወጣችሁ ትኖሩ ይሆናል። አንዳንዶቻችሁ ትርጉሙን አታውቁት ይሆናል። አንዳንዶቻችሁ ታውቁት ይሆናል። ነገር ግን የእነዚህን ወላጆች ስም ገድልና ሙሉ ሕይወት ታውቃላችሁን? ከዚህ በኋላ ግን ይህንን ታደርጉ ዘንድ እማልዳችኋለሁ። ትርጉሙንም እወቁ። ከዚያ ለምሳሌ አምስት ልጆችን የወለደ ሰው የአምስት የአቅም የአቅሙን ይለማመድ ይስራ። ልጆች ቅዱሳን የሚሆኑት በዚህ መንገድ ነውና። መጥምቁ ዮሐንስ ሲያድግ አማካሪ ወይም የግል ሐኪም አልተመደበለትም። ቀመር አልተሰራለትም። ሞግዚት አልነበረውም። የወላጆቹ ቅድስና እመቤታችንን ስቦ በእመቤታችን ቅድስናም መንፈስ ቅዱስን አቅርቦ ገና ከእናቱ ማኅፀን እያለ ሞላበት እንጂ ያም መንፈስ እየመራው ኖረ። የዚህ ዓለም የተናቀ ተጥባበ ነገርና ነገረ ዘርቅ በማየትና በመተረክ የልጅ ስርዓትና ቅድስና አይመጣም። ከዚህ ይልቅ ልጆች ፊት ብቻ ሳይሆን ብቻችሁንም እውነተኞች መሆን፣ ኃጢአታችሁን መናዘዝ፣ ቅዱሳን መሆን፣ የቅዱሳንን ሕይወት መለማመድ ይገባል እንጂ። እናንተ በዚህ መንገድ ሕይወታችሁን ስትመሩም ከእናንተ ጋር መዋል ሁሉ ይቀደሳችኋል። ለሙዙ ሙዝ የሚመስል የሙዝ ስር ብንገጥምለት ስር አይሆነውም። ለምን? ውስጣዊ ተዋህዶና ማንነት ስላልሆነ። እንደዚሁም ሁሉ አባት በውጭ እየሰከረ ከቤት ስርዓት ጠባቂ ቢሆን፣ ባልና ሚስት ለብቻቸው እየተጨቃጨቁ ከልጆቻቸው ፊት ሰላም ቢሆኑ፣ ሌላ ጊዜ እየተናናቁ ልጆች ፊት ቢከባበሩ ልጆች አይቀደሱም። ጽድቅ እውነት ነፃ ታወጣችኋለች እንዲል ቅድስና ውስጣዊ ነውና የዮሐንስ ወንጌል ምዕራፍ 8 ከቁጥር 32። በዚህ ዘመን ሁሉም ሰው ስለ ልጅ ይሰጋል። የፍልስፍና ማዕበል፣ የክህደቱ ዓለማዊነት፣ የጥርጥሩ፣ የፖለቲካው፣ የአረማዊነቱ ማዕበል ያሰጥምብኛል እያለ ይጨነቃል። መፍትሄው ግን ጽድቅ ነፃ ታወጣችኋለች ነው። ጸድቆ ማጽደቅ እንጂ ኃጥእ ሆኖ ማጽደቅ አይቻልምና መጀመሪያ ከአንተ ያለውን ምሰሶ አውጣ ነውና የማቴዎስ ወንጌል ምዕራፍ 7 ቁጥር 5። ልጅ ለእናቱ ባለመታዘዙ እግዚአብሔር እንደሚቆጣ የሚያስተምር እርሱ ለቤተ ክርስቲያን ባለመታዘዙ እግዚአብሔር እንደሚቆጣ መሆኑን መርሳት አይገባውም። ከሰው ጋር ታረቅ ተብሎ አሻፈረኝ ብሎ የመጣ ሰው ትልቅና ትንሽ ልጆቹን የብርጭቆ ውሃ እንዳያፈሱ እየመከረ ካደረጉትም እየቆነጠጠ እርሱ ክቡር የሰው ደም ሲያፈስ እንደማያሳፍር ሳይቆርቡ ልጅን ማቁረብም ሞኝነት እንደሆነ መገንዘብ ይሻል። በውኑ ሕይወት የሌለው በድን ለሕያው ሕይወት ይጨነቅ ዘንድ ይቻላልን? እንግዲህ ሕይወት ክርስቶስ ነው። ሕይወትን ለእኔ ቅርብኝ ለነገሌ ግን ሁን ማለት ይገባልን? በፍጹም። በሽተኛ ለጤነኛ መድኃኒትን ይነግራልን? እንግዳውስ እየተፈወሱ ስለ ፈውስ መመስከር የሚፈወሱትን ወደ ክርስቶስ ማምጣት ጽድቅ አይደለምን? ይህ ከሆነ ልጆቹ መቁረብ እንደሚገባቸው የሚያውቅ ስለምን ስለ ራሱ አያስብም? ንጽሐ ጠባይ ላላደፈባቸው ሕፃናት ሥጋውና ደሙ የሚያሻቸው ከሆነ በኃጢአት ለታመሙት ይልቁንም መድኃኒት ክርስቶስ አያስፈልጋቸውምን? ከባለ መድኃኒት ሂዶ ጤነኛውን አሳክም በሽተኛውን ከነበሽታው ይመልሳልን?
አዎን፣ ዛሬ ግን ሰነፎች የሚያደርጉት ይህንን ነው። ይህስ እንደምን ያለ አላዋቂነት ነው! ይህንን ስንል ሰው በወላጆቹ ይቀደሳል ሲባል ምን ማለት ነው? ሰው ራሱን በቅድስና ሲመራ በሁለት መንገድ ልጆች ይጠቀማሉ። አንደኛው ወላጆች በፍኖተ ርትዕት ሲጓዙ በእነርሱ ላይ የምታድር ኃይል መንፈሳዊት ልጆቻቸውን በቅን መንገድ ይመሩ ዘንድ በሚያደርጉት ተጋድሎ ታሰለጥናቸዋለች። ሁለተኛ ወላጆቻቸውን እያዩ ልጆች በአሰረ ፍኖታቸው ይመላለሳሉና። ስርወ ትምህርት። አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ተብሎ የተነገረው ክፉ መምህር ነው። ዕብራውያን 12 ምዕራፍ 15። ወይም ክፉ መምህር ያለው ደቀ መዝሙር ነው። የአንዳንድ ስር የሚመግበው ሮማን እንደማያፈራ ሁሉ ክፉ መምህር የመገበውን ደግ ደቀ መዝሙር ሊሆን አይችልም። የሐዋርያት ልጅ በመከራ መደሰት ነው። የቅዱስ ጳውሎስ ልጅ በመከራ ደስ ይለኛል፣ አብዝቼ እጦማለሁ፣ የሚጎስመኝ ተሰጠኝ፣ ሥጋዬን አስጎስማለሁ። ዕለት ዕለት ለቤተ ክርስቲያን መጨነቅ፣ ስለሚታመሙ መታመም መከራዬን አልቆጥርም። ክርስቶስን በመከራው መስለዋለሁ። ስለ ክርስቶስ ሁሉን እንደ ጉድፍ እቆጥረዋለሁ። የዚህ ዓለም ትንሹ መከራችን አብዝቶ ክብርን ያደርግልናልና የሚታየውን ተስፋ አናደርግም። የክርስቶስን መከራ ሞት በስጋችን ተሸክመን እንዞራለን እያሉ የሚዘምሩ እንደ ቅዱስ ዮሐንስ አፈወርቅ ያሉ ናቸው። የእለ እስክንድሮስ ልጅ አትናቴዎስ ነው። የአትናቴዎስ ልጅም ከሳቴ ብርሃን ነው። የከሳቴ ብርሃን ልጅም ቅዱስ ያሬድ ነው። የቅዱስ ያሬድ ልጅም አባ ጊዮርጊስና አቡነ ተክለ ሃይማኖት ናቸው። የአንዳንድ ስር የሚመግበው ሮማን እንደሚያፈራ ሁሉ የአጉራ ዘላይ መምህር ልጅም ደግ ደቀ መዝሙር አይሆንም። የእንብላው ልጅ ጅብ ነው። የእንብላው ልጅ ጅብ ነው። የአረሚ ልጅ ሁሉ በአፌ ነው። የሰነፍ ልቡ ልጅም አምላክ የለም ነው። የአይሁድ ልጅ እንስቀል ነው። የአርጌንስ ልጅ አርዮስ ነው። የአርዮስ ልጅ ሉተር ነው። የሉተርና የዲስ ሐሳውያን ልጆችም ሁሉ ይቅርብን፣ ንብላዕ ወንስተይ ጌሰመ ንመውት፣ ነገ እንሞታለንና እንብላና እንጠጣ ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 32። ስለዚህ ቅዱስ ጳውሎስ በዚህ ትምህርቱ የማን ቅጠል፣ የማን ቅርንጫፍ፣ የማን አበባ፣ የማን ፍሬ፣ የማን ጣዕም፣ የማን ውበት እንደሆነ እያወቃችሁ ኑሩ ሲለን ነው። ይኸውም የማንን ሃይማኖት፣ የማንን ምግባር፣ የማንን ትሩፋት፣ የማንን ጣዕመ ሥጋ ስነ ጸጋ እንደያዛችሁ፣ የማን ክብር እንደሚጠብቃችሁ እያወቃችሁ ኑሩ ማለቱ ነው። በጎ ዘካርያስ መልካሚቱ ኤልሳቤጥ ልጃቸውን በቅድስና መሩት፣ እርሱም የሕይወትን መንገድ ጠረገላቸው። ስሮቻችን ይሸከሙናል እንጂ እኛ ስሮቻችንን አንሸከማቸውም። አበው እኛን በልክ ያኖሩናል እንጂ እኛ ሌላ ከእነርሱ የተለየ ሃይማኖትና ስርዓት አናወጣም። ስር እነርሱ ናቸውና። ይህንን ሁሉ ማለታችን እንግዲህ እርክኡ ለመርአዊ አርክኡ ለመርአዊ የሙሽራው ሚዜ ስለሚሆኑ ስለ መጥምቁ ዮሐንስ ሰንኮሪስ ወይም መምህር ልንናገር ሽተን ነው። መጥምቁ ዮሐንስ በእርግጥም ዮሐንስ የሆነው ስሮቹ የተባሉ ወላጆቹ ቢጣፍጡ ነውና፣ እርሱ ጥዑም የሆነው ወላጆቹ ጥዑማን ቢሆኑ ነውና። ስለዚህ ስለ ጥዑም ዮሐንስ ለመናገር አስቀድመን ስለ ጥዑማን ወላጆቹ ልንናገር ይገባናል። ወስርወሙ ለሄራን በጽዕ የጻድቃን ስር ግን አይንቀሳቀስም። መጽሐፈ ምሳሌ ምዕራፍ 12 ቁጥር 3 እንዳለ ጥበበኛው።
ይህም አይንቀሳቀስም የተባለው እንደ ሸምበቆ አይታወክም የተባለው ጽኑዓ ሃይማኖት ዮሐንስ ነው። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ ጸያሄ ፍኖት ምዕራፍ 1 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 2 እስከምንገናኝ ስለ ቃሉ አምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። ቃሉን በመሰባበሬ በልዑል እግዚአብሔር ስም ይቅርታ እንድታደርጉልኝ ዝቅ ብዬ በትህትና ቃል ጠይቃለሁ። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች በያላችሁበት የጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። ለመምህራችን አባ ገብረ ኪዳን ቃለ ሕይወትን ቃለ በረከትን ያሰማልን። የመጥምቀ መለኮት የቅዱስ ዮሐንስ ረድኤት በረከት በሁላችን ላይ ይደርብን። አገራችን ኢትዮጵያን ጽኑ ሰላም ያደርግልን። በቀጣዩ መርሃ ግብር እስከምንገናኝ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም አሜን። ይቆየን።
መልኬ።